ቅዳሜ ከሰዓታችን እንደቀጠለ ይገኛል። በቤተሰብ ማፋለግ ፕሮግራማችን ላይ ነው ያለነው። የመጀመሪያ እንግዳችን ከደብረ ብርሃን ነው የመጡት። እንኳን በሰላም መጡ።
አመሰግናለሁ።
መልካም።
ማንን ለመፈለግ ነው የመጡት?
የትናየት ፍስሐ፣ የጠፋ ወንድሜ ካሳሁን ፍስሐ።
የእርሶ ስም?
የትናየት ፍስሐ ቸርነት፣ የጠፋ ወንድሜ ካሳሁን ፍስሐ።
ካሳሁን ፍስሐ።
ስምንት ነን፣ በእናትም በአባትም አንድ ነን።
እሺ።
እሱ ፖሊስ ነበር። እናታችን ደብረ ብርሃን፣ አባታችን አዲስ አበባ ነበር። ወደ ወለጋ ሄድን በስራ ምክንያት። ያው በፖሊስነት ቆይቶ መጥቶ በመሀል አባታችን ሞቱ። አባታችን ሲሞት እናቴ ይበቃል፣ በቃ ሀገራችን እንግባ፣ ይበቃል እና ወደ ሀገራችን እንግባ ይላታል። ነሐሴ ላይ ይመጣና እሺ ትለዋለች። እሺ ብላው ትቆይ ትቆይ ትቆይና ልክ መስከረም 4 ሲደርስ እኔ አልሄድም፣ አንደኛው ልጄ ደርግ ወታደር ነው፣ እሱ ሳይመለስ እሱ መጥቶ እናቴ ብሎ እንዲሞቱብኝ አልፈልግም፣ አልሄድም ትለዋለች። አልሄድም ስትለው ጥሏት ይሄዳል። አንድ የእሱ ተከታይ ወንድሜ አማሮ ሂዷል ይለኛል። ሌላም ወሬዎች አንዱ ጅማ ይለኛል፣ አንዱ ወልቂጤ ይለኛል። ምንም የቀረኝ ቦታ የለም። ልጆችም አሉት ይባላል። ልጁ አንደኛው ልጁ ፋሲካ ካሳሁን ትባላለች። አዲስ አበባ ዩኒቨርሲቲ የተመረቀችው ያኔ በጋዜጣ ላይ ነበረ ያገኙት ወንድሞቼ ናቸው። ከዛ በቃ ያው ከዛ ወደዚህ ምንም የለም። ኢሉባቡር ድረስ ሄድኩኝ። ልጆችን ማግኘት አልቻልኩም፣ እሱን ማግኘት አልቻልኩም። ይኸው እስካሁን እናታችንም ልጄ እንዳለች እያለቀሰች አለች።
ስንት ዓመት ማለት ነው?
33 ዓመት። አንደኛው ወንድሜ እንደዚህ በኢህአዴግ ጊዜ ጠፍቶ
ሌላ
ጠፍቶ ሂጄ አግኝቼዋለሁ። ሸሸቢት ድረስ ሂጄ አግኝቼው ነበር። እሱንም እንዳገኘሽ ሁሉ ይሄኛውንም ወንድምሽን አግኝልኝ ብላ እኔ የመጨረሻ ነኝ፣ እሱ የመጀመሪያ ነው። ይኸው እስካሁን ድረስ በፌስቡክም በምንም ብል እምቢ አለኝ።
ማነው ስማቸው እናትሽ?
አስናቀች አበራ።
እሺ፣ አባትሽስ ሙሉ ስማቸው?
አባታችን ፍስሐ ቸርነት፣ እሱ መሞቱን ያውቃል።
አሁን ደብረ ብርሃን ነው የምትኖሩት?
እኔ ደብረ ብርሃን ነው የምኖረው። ወንድሞቼ ወለጋ ናቸው።
ከየት ነው የጠፋው መጀመሪያ?
ከወለጋ።
ከወለጋ።
አዎ፣ ፖሊስ ነበር። ከፖሊስነት ወደ ወለጋ መጣ። ይሄንን ቃል ተናግሯት ሄደ። በቃ በቃ የለም የለም።
የዛኔ ስንት ዓመት ቢሆን ነው?
ወታደር እንግዲህ ፖሊስ ሆኗል። እንደው 25 30 ሆነ ብለሽ። አዎ ትልቅ ሰው፣ የእናቴ የመጀመሪያ ልጅ ነው እና እኔ የመጨረሻ ላይ እሱ የመጀመሪያ ነው። እኔ ያኔ 8 ዓመት ልጅ ነበርኩ። አሁን ነው ታሪኩን እንደዚህ እንደዚህ ብሎ ነው የተለያየ ነውና ልጄን ፈልጊልኝ፣ ያኛውን ወንድምሽ እንዳገኘሽ ሁሉ ይሄንንም ልጄን ፈልገሽ ያለበትን ወቂልኝ ብላለችኝ። ያው እግዚአብሔር ይመስገን ዛሬ ተሳካልኝ ማለት ነው።
አደራ ተቀበለሽ?
አደራ ተቀበልኩ። አሁን እኔ ልጆቹን እንኳ ፋሲካ ካሳሁን የምትባለው እንደተመረቀች ሰምቻለሁኝ፣ ግን ማግኘት አልቻልኩም። በቃ በፌስቡክ ጎረጎር ምንም ብል በቃ ምንም ተስፋ ቆርጬ መጨረሻ ነው አምና መጥቼ እዚህ የተመዘገብኩት።
እሰይ እንኳን መጣሽ።
እና ይሄ ነው።
እሺ እንግዲህ አምላክ ይርዳሽ። አንቺ የመጨረሻ ልጅ ነሽ። የመጀመሪያ ልጅ ነው የጠፋው።
እሱ የመጀመሪያ ነው፣ እኔ የመጨረሻ ነው።
ስለዚህ የምስራች ነጋሪ እንደምትሆኝ እናስባለን። እውነት ያርግሽ። ታሪኩ እንግዲህ የሰማነውን ነው የሚመስለው። ከታች ስልክ ቁጥር አለላችሁ። ማንኛውንም ጥቆማ ካለ መረጃ ካለ አድርሱን። ይህን ቤተሰብ እናገናኝና እኛም ደስታውን እንካፈል ለማለት እንወዳለን። ወደ ቀጣይ ባለ ታሪክ እናልፋለን። አብራችሁን ቆዩ።
ቀጣይ እንግዳችን ስንታየው ሰኢድ ትባላለች። እናቷን ለመፈለግ እኛ ጋር መጣለች። ስንታየው እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ደህና ነሽ?
ደህና ነኝ።
እናትሽ ጋር እንዴት ነው የተለያያችሁት?
እናቴ ጋር የተለያየ ነው። እኔ የ2 ዓመት ሕፃን ልጅ እያለሁ ነው። እናቴን አላውቃትም እና እኔ እንደተነገረኝ ታሪክ ነው እንጂ እኔ የማውቀው ነገር የለም። እናቴ አባቴ መከላከያ ስለነበረ በ96 ሽሬ ነው የተወለድሽው ተብያለሁ እና በ97 ወደ አባቴ ቤተሰቦች ጋር ይዛኝ መታለች። ግንቦት ወር ላይ።
የት ማለት ነው?
አልቡኮ ወረዳ ይባላል። ደሴ ዙሪያ ደቡብ ወሎ።
ደቡብ ወሎ። እሺ።
እና ከ8 ወር በኋላ መልሳ ሄደች አባቴ ወዳለበት ቡሬ ወደሚባለው ቦታ። እና በዛ ሰዓት ስልክ ስላልነበረ ይሄ wireless በሚባለው ስልክ አጎቴ ጋር ይደዋወሉ ነበረ። Wireless የሚባለው ስልክ ከጠፋ በኋላ በዛው እንደጠፋች ነው የነገረኝ። ስልኩ ሲጠፋ በዛው ጠፋች። ከዛ በኋላ የምናውቀው ታሪክ የለም።
ስማቸው ማነው? የእናትሽ ሙሉ ስማቸው?
የእናቴ ሙሉ ስም አላውቅም። ስሟ ግን ፋንቱ እንደሆነ ተነግሮኛል። ሙሉ ስሟን አላውቀውም።
አባትሽ አልነገሩሽም?
አባቴ አልነገረኝም። 2014 ነው የሞተው። እስከዛ ድረስ ግን ምንም የማውቀው ነገርም የነገረኝም ነገር የለም።
ማን ጋር ነው ያደግሽው?
አያቶቼ ጋር አራተኛ ክፍል እስከምማር ድረስ አያቶቼ ጋር ነበር ያደግኩት።
የአባትሽ ዘመዶች?
የአባቴ ቤተሰቦች ጋር። አያቶቼ ሲሞቱ አጎቴ ነው ያሳደገኝ፣ የአባቴ ወንድም።
አሁን አዲስ አበባ ነው የምትኖሪው?
እዚህ አዲስ አበባ ትምህርት 2016 ጨርሼ እዚህ አዲስ አበባ መጥቼ ነበር እና ሰው ቤት ገብቼ እየሰራሁኝ ነበር። ተመልሼ አጎቴ ጋር ሂጄ እዚህ ተመዝግቤ ተመልሼ ሄድኩኝ። ከዛው ሲደወልልኝ ነው ወደዚህ የመጣሁት።
ለእናትሽ መልእክት አለሽ?
እናቴ መልእክት በቃ እኔ ማወቅ ብቻ ነው የምፈልገው፣ ሌላ ምንም ነገር አልፈልግም። በቃ ላያት ብቻ እፈልጋለሁ ማለት በቃ ማየት ነው የምፈልገው፣ ምን አይነት ሰው እንደሆነች ማወቅ እፈልጋለሁ። ከዚህ ውጭ ምንም አልፈልግም። ብቻ።
ማወቅ ላቀት ብቻ ነው የምፈልገው።
የእናትሽን ፎቶግራፍ ማን ሰጠሽ? ጌታነሽ?
ቤት ውስጥ ነው። በጣም ብዙ አልበም አለና አጎቶች ናቸው የሰጡኝ።
የእናትሽ ፎቶግራፍ ይሄ ነው ያልሽ። ዋናው እንግዲህ የእናትሽ ስም አለሽ ፋንቱ አይደለ?
ፋንቱ ነው ያሉኝ እነሱ።
ፎቶግራፋቸውም አለ የእናትሽ። እንግዲህ የምታውቂውን ታሪክ እስከምታውቂው ድረስ ነግረሽናል። አንቺን አቅፈው ነው ያሉት። ስለዚህ እንግዲህ ፕሮግራም ሲመለከቱ እናትሽ ይመጣሉ ብለን ተስፋ እናደርጋለን። እሺ፣ አይዞሽ፣
አምላክ ይርዳሽ። አይዞሽ፣ አይዞሽ።
ስንታየው ሙሉ ታሪኩን ያጫወተችን ቦታዎች አሉ፣ የተጠቀሰ ዓመተ ምህረት አለ። ታሪኩ ሙሉ ነው፣ ፎቶግራፍም ስላለ እንግዲህ ወይዘሮ ፋንቱ ከልጆ እንዲገናኙ ስንል እኛም እንጠይቃለን። ከታች ስልክ አለ። በዚህ ስልክ የምታውቁትን መረጃ ሁሉ አድርሱን እንላለን። መልካም እድል።
መልካም እድል።
አመሰግናለሁ።
አምላክ ይርዳሽ። እሺ፣ መልካም።
እሺ።
ወደ ቀጣይ ባለ ታሪክ አለፍን።
አብራችሁ ቆዩ። ወደ ቀጣይ ባለ ታሪካችን አልፈናል። ልጃቸው ሊፈልጉ ነው እናታችን የመጡት። እንኳን በሰላም መጡ።
እንኳን ደህና ቆያችሁ።
እንተዋወቅ፣ ማን እንበል?
እሺ፣ በበፊት ስሜ መዲና አማን እባላለሁ።
እሺ።
አሁን ደግሞ ደመቁ አማን እባላለሁ።
መዲና አማን በቀድሞ፣ አሁን ደመቁ አማን።
የሚያውቁኝ በመዲና አማን ነው።
መልካም።
የልጅዎን ታሪክ ያጫወቱን።
አሁን ልጄ በፊት አብሬ ነበር ከልጄ ጋር የምኖረው። አሁን የሰጠኋት ሴትዮ ሰናይት ትባላለች። ሰናይት ዮሴፍ። አብረን ነበረ የምንኖረው አንድ ቤት ከሰናይት ጋር።
ከሰናይት ጋር። እሺ።
አሁን እሷ ልጅ የላትም። እኔ ከባለቤቴ ጋር በምጣላ ሰዓት ሁለት ልጅ ነበረኝ። እኔ ወንድና ሴት ነበረኝ። ከባለቤቴ ጋር ተጣልተን ስንለያይ መተሃራ ነበረ የምኖረው።
የት ነበር የምትኖረው? መተሃራ።
አሁን ስንለያይ እኔ እና እሱ ልጅቷ ሰናይት ደግሞ ልጅ የላትም ነበር። በጣም ነው የምንዋደደው እኔና ሰናይት፣ ልጅ የላትም። አሁን ያችን ሴት ልጅ እኔ ወንዱን ያስኩኝና ሴቷን ለእሷ ሰጠኋት።
በስንት ዓመት?
የጓደኝነታችሁ?
የ3 የ4 ትሆናለች።
4 ዓመት።
አዎ እንደዛ ትሆናለች። የጓደኝነቴ ሰጠኋት። አሁን እኔ ጋር ያለው ወንድ ልጅ ሞተብኝ። አሁን በዛን ጊዜ በቃ ወደ 86 አካባቢ ነው የሰጠኋት። አሁን በዛን ጊዜ ተለያየን። በቃ ደግሞ የእሷ ቤተሰቦች የሚኖሩት ገዳማይቱ ነበር። የሰናይት ወንድሞቿን ልታስተምር ነው እዛ መተሃራ መርቲ የመጣ።
ገዳማይቱ ማለት ወደ አፋር።
ወደ አፋር። አዎ። ወንድሞቿን ልታስተምር ነው እሷ እዛ የመጣችው።
እሺ።
እዛ ነበረ የምንኖረው። እኔ ሳሎን እሷ ሳሎን እኔ ጓዳ ሆነን ነበረ። የቀበሌ ቤት ነበረ። እዛ ነበረ የምንኖረው። በጣም ነው የምንዋደደው እኔና እሷ። ልጅ ስለሌላት ደግሞ ስጭኝ ይችን ስትለኝ በቃ እኔ ወልዳለሁኝ ልስጣት አልኩና ሰጠዋት ለእሷ ሰጠዋትና በቃ ያ ልጅ ሞተብኝ። እሷም ከተለያየን በኋላ እኔም ወንዱን ይዤ እሷም ሴቷን እንደያዘች በቃ እኔ ወንዱ ልጅ እኔ ጋር እያለ ሞተብኝ።
ከተለያያችሁ በኋላ ነው?
አሁን እሷ ያችን ይዛ ገዳማይቱ ገቡ። ወደ ገዳማይቱ ሄዱ። ገዳማይቱ ሲሄዱ ኢትዮ ኤርትራ ግጭት ነበር የዛኔ። ኤርትራ የሆናችሁ ወደ አገራችሁ ተባለ። ልጄን ይዛት ሄደች። ይዛት በምትሄድ ሰዓት በቃ ምን ታድርግ፣ እኔም አላገኘኋትም። እኔ ልጄ በሞተ ሰዓት በቃ እኔ ታምሜ አይምሮዬ ልክ አልመጣም።
Sorry፣ ስንት ዓመት ድረስ ነው፣ በስንት ዓመቱ ነው ያረፈው?
ልጁ የ7።
7።
አሁን በቃ የዛኔ ተለያየን። እሷም ሄደች ወደ ኤርትራ፣ እኔም እዚሁ ቀረኝ። እኔም ልጄ ስለሞተ አይምሮዬ እንትን አለኝ። በቃ ከዛ በኋላ ወደ ራሴ ስመለስ ነው ስፈልግ ኢትዮ ኤርትራ ሆኖ ሄዱ ወደ ኤርትራ ገቡ ተባለ።
ስም ወጥቶላታል ልጅሽ?
እኔ ምጣጥሽ ነው ምላት።
ሚጣጥሽ።
ምጣጥሽ ነው አዎ።
ምጣጥሽ።
እነሱ ደግሞ አሁን ያሏት ነፃነት ዮሴፍ አሏት።
ነፃነት ዮሴፍ።
አሁን የወሰደቻት ሰናይት ዮሴፍ፣ ወንድሞቿ ደግሞ የሰናይት ዮሴፍ አዲስ ዮሴፍ፣ እህቷ ዘውዲት ዮሴፍ፣ ጸግሽ ዮሴፍ፣ የኤፍሬም ዮሴፍ ይባላሉ። እነዚህ ናቸው የእሷ ዘመዶች ማለት ነው።
አሁን የእርስዎ ልጅ በወላጅ አባቷ አይደለም የምትጠራው?
በእነሱ አባት ነው የምትጠራው። በእነሱ አባት ነው የምትጠራው። ከዚህ በፊት ዘውዲትን አግኝተን አልነበረ። በሞባይል አሜሪካን ሀገር ነው የምትኖረው ዘውዲት።
ዘውዲት የሰናይት እህት ናት።
የሰናይት እህት። ሰናይት ስለሞተች ልጅቷን የያዘቻት ዘውዲት ነች።
ሰናይት ሞተች እንዴ?
አረፈች። ለዛ ነው እኮ ያልተገኘችው እንጂ ልጄ እሷ ታሳየኝ ነበረ። እሷ ስላረፈች በእህቷ እጅ ሆነች። አሁን ዘውዲትን አገኘኋት። ልጄ ሞባይል ሲጎራጉር አገኛት በእንትን ውስጥ ገብቶ። አሁን ሲያነጋግራት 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 በቃ ገባለሁኝ አዲስ አበባ ሰሞኑን ገባለሁኝ አለችው 2013 ላይ። እሺ አልንና ስንጠብቅ እሺ የት ነው የምንገናኘው ስንላት ምን ነው በ26 ዓመት ልጅ አለኝ ብላ እንዴት እናት ትጠይቃለች አለችው። በቃ በዛ ነው የተለያየ ነው።
አዎ። ስለዚህ አሁን የአንቺ ልጅ እሷ ጋር ናት?
እሷ ጋር ናት ያለችው።
አሜሪካ ናት?
አሜሪካ ናት። የእሷ ወንድም ደግሞ መጥቶ ልጅ ወልዳለች፣ ሁለት ልጅ ወልዳለች።
እውነት?
አዎ፣ እዛ ልጅ ሁለት ልጅ ወልዳለች። ክረምት ላይ ዘውዲት ይዛት ትመጣለች ብሎ ነበረ። ይሄው እስካሁን ምንም ነገር የለም።
አድራሻቸውም የለሽም? አሁን የእነ
አድራሻቸው የነሱም የለም። የልጄም እስከ 2016 ብቻ ነው እንትን ላይ የገባችው። ከዛ ወዲህ እኔ በ2009 ነው ፍለጋ የጀመርኩት። በ2009 በኛ ፍለጋ ስጀምር የለም።
አሁን የማን ፎቶግራፍ ነው ይዘሽ የመጣሽው?
የልጄ የትንሽ፣ አዎ፣ የእሷ።
የስንት ዓመቷ?
የ2 ዓመቷ ነው።
የድሮ ፎቶግራፍ ነው።
አላቸው እነሱ።
እንትን ነው። ይቅርታ ዘግዬ፣ በጣም ስሜታዊ የሚያደርግ ታሪክ ነው። Because ይሄ ጓደኝነት ምናምን ምናምን ይባላል አይደል? እንደ ቀላል አንዳንድ ጊዜ ደግሞ የጓደኝነት ጥግ ደግሞ ይባላል። ልጅሽን አንጀትሽን ነው አንስተሽ የሰጠሽው፣ ፍቅርሽ ነው በወቅቱ።
ፍቅሬን ነው እኔ።
ከዛም በኋላ እንግዲህ ሲገባን ልጅሽም ወንዱ ልጅሽ ደግሞ ከሞተብሽ ካረፈ በኋላ ነው የባሰ ቀሪዋ እሷ ሆነች።
የባሰ
ለማንኛውም በሁለታችሁም ቤተሰቦች መካከል ያለ ስህተት ያለ አይደለም፣ አጋጣሚው ነው ይሄ ነገር የተፈጠረው።
ስህተት የለም። ደግሞ እንዲህ ብለዋታል።
ፍቅራችሁም ነው።
ሞታል እዚህ መጥተው ፍለጋ የልደት ካርዷን ሊወስዱ አዲስ ከተማ አባ ቤት የሚባል ነው ክትባት ያስከተብኳት። የልደት ካርዷን ሊወስዱ ሲመጡ ጎረቤት እንግዲህ እዛ ጠፍቼ የለም እናቷ ሳትሞት አትቀርም አሏቸው። ሞታለች፣ በሞታለች ነው የያዙት። በቃ ያንን ነው የያዘችው እንጂ እሷ ራሱ ትፈልገኝ ነበረ።
ከዚያ በኋላ ግን ስንት ወለድሽ?
እኔ ሁለት ሴት።
ሁለት ሴቶች አሉሽ?
ሁለት ሴት አሉኝ።
ስለዚህ ነፃነት ሁለት እህቶች አሏት ማለት ነው።
ነፃነት
አሁን
አዎ።
ወንድ ልጅስ?
እሷ ጋር ደግሞ
ወንድ ልጅ አለኝ።
ቅድም ሞባይሉን ስትይ ስለሰማሁሽ
ወንድ ልጅም አለኝ።
በጣም በቀላሉ ነው የሚገኙት። ስም ዝርዝር አለ፣ ቦታዎች አሉ፣ ሁሉ ሙሉ ነው።
እግዚአብሔር።
አዎ። ስለዚህም ቤተሰብ አገናኝተን እኛም ደስታውን ለመካፈል በጣም እንናፍቃለን። እንግዲህ ልጅሽ እንድታገኝ፣ ልጅሽን ብቻ ሳይሆን የልጅ ልጅሽንም እንድታገኝ አንድ ሁለት ያኛውንም ቤተሰብ እንድታመሰግኝ እግዚአብሔር ድልድይ ይሆናል። እንግዲህ ይሄ ቀን አዎ ረጅም ዓመት እነሱ ጋር እንደ ልጃቸው አሳድገዋል።
እውነት ነው፣ እውነት ነው። በጣም።
ስለዚህ እንግዲህ እዛም ያላችሁ እዚህም ያለ ቤተሰብ እንዲገናኝ እናፍቃለን። ታች የተመለከተው ስልክ ቁጥር ለዚህ ሁሉ የሚያገለግል ስለሆነ የምስራቹን ድውል አድርጋችሁ አሰሙን ለማለት እንወዳለን። መልካም እድል
መልካም እድል።
አመሰግናለሁ።
እንመኛለን። ወደ ቀጣይ ባለ ታሪኮች አለፍን። አብራችሁን ቆዩ።
ወደ ቀጣይ ባለ ታሪክ አልፈናል። እንኳን ደህና መጣ።
እንኳን አብሮ ቆያችሁ።
ስምህን ማን በል?
ስሙ የአይን አለም አጽብሃ እባላለሁ።
አይን አለም አጽብሃ።
አጽብሃ ሐዋርያ እባላለሁ።
ማንን ነው የምትፈልገው?
ብርሃን አጽብሃ ሐዋርያ ትባላለች።
እህትህን?
ታናሽ እህቴ ነች።
እህትህን።
አዎ።
እንዴት ነው የተለያያችሁት?
አጋጣሚ እኔ አልነበርኩም፣ እዛ አካባቢ ነበርኩ። ከኩሃ የሚባለው ቦታ ነው፣ መቀለ አካባቢ ነው የነበረችው። ተማሪ ነበረች እና አጋጣሚ በ1994 አካባቢ ነው የጠፋችው። ወደዚህ ወደ አዲስ አበባ የመጣችው የተባለችው። እዛ ጅማ ሂዳ ከጅማ ከሄደች በኋላ ደግሞ ደብዳቤ ልካ ነበር፣ አለው ብላ ብላ ልካ ነበር። ከዛ ከጅማ ወታደሮች ነበሩ እዛ መቀለ ኤርፖርት አካባቢ፣ እነሱ ተከትላ ነው የሄደችው እና ከጅማ ደግሞ አዲስ አበባ መጣች። አዲስ አበባ ደግሞ የፖሊስ ጓደኛችን ቤተሰብ ነበረና ፈልግልን ብሎ ነው ነበር። አዲስ አበባ አለች ምናምን አለን። ከዛ ወደ ሻሸመኔ ሄደች አሉ። ከዛ በኋላ ነው የጠፋችብን።
የመጨረሻው ሻሸመኔ ነው።
ሻሸመኔ ነው።
ምናልባት የቤተሰብህ ስሞች ከተጠቀሱ እናት፣ የአባት፣ የወንድም፣ የእህት እሷ ታስታውስ።
ታናሿ መብራት አጽብሃ ይባላል አለ እዚህ አሁን ከኔ ጋር አለ። እናቷ እንደ ሀብት አለፈውም ትባላለች። ሌሎች አሉ፣ ታናንሽ አለች፣ ብዙም አታውቋቸውም። እና አባቷ ደግሞ አጽብሃ ሐዋርያ
ስለዚህ እነዚህ ሁሉ ስሞች ሲጠቀሱ፣ ቦታዎች ሲጠቀስ፣ ጊዜው ሲጠቀስ ታስታውሳለህ።
አዎ፣ የተወለደችው ኩሃ የተማረችው ነው። እኛ የተወለድነው ከኩሃ 12 ኪሎ ሜትር አራውረ ደርግ አጀን የሚባል አለ። እዛ ነው የተወለደችው። ያደግነው እዛ ነን ሁላችን።
መልካም።
ስለዚህ እህትህ ብርሃን አጽብሃ እንግዲህ ወንድምሽ ሊፈልግሽ መጥቷል። ሙሉ ቤተሰቡን ወክሎ ፎቶግራፍሽም አለ። ይሄ ስትመለከች እንግዲህ ወደ ቤተሰቦችሽ እንደምትመጪ ተስፋ እናደርጋለን። እሷን የምታውቁ ከታች ባለው ስልክ መረጃ አድርሱን ስንል እንጠይቃለን። መልካም እድል ይሁንልዎት።
መልካም እድል።
መልካም ለሁላችን። አመሰግናለሁ። እግዚአብሔር ይስጥልኝ።
ወደ ቀጣይ ባለ ታሪክ እናልፋለን። አሁን
አብራችሁ
ቀጣይ እንግዶቻችን እንግዲህ እህትሽንና የወንድም ልጅ
የወንድሜ ልጅ።
መጀመሪያ ስማቸውን እንታወቅ እስኪ።
ስሜ ሄለን አዳምጤ ይባላለሁ፣ ወይም ሀገሬ። የምፈልገው እህቴን፣ ታላቅ እህቴ።
እኔ ዳሳሽ ሰንደቅ የታላቅ ወንድሜ ልጅ ነው የምፈልገው።
ተፈላጊዋ ስሟ ማን ነው?
አበቡ አዳምጤ።
እሺ፣ እስኪ ታሪኩን አጫውቱ። እንዴት ነው የጠፋችሁ?
ይህ ታሪኩ 2004 ነው። መስከረም 5 ነው ከቤት እንደወጣች አልተመለሰችም። እኔ በሰዓቱ እዛ አይደለሁም ያለሁት፣ እኔ የምኖረው እዚህ ነው።
አዲስ አበባ?
አዎ።
እሷ የት ነበረች?
እሷ ጎንደር፣ ደቡብ ጎንደር እስቴ ወረዳ።
እስቴ።
አዎ። መስከረም 5 ነው። ቤተክርስቲያን እናቴ እንደምትለኝ ቤተክርስቲያን የሄደች ነው የመሰለኝ ነው የምትለው። ቤተክርስቲያን ከዛ ስትቆይባት በቃ ሰንበት ገብታ ነው ብላ ነው ያሰበችው። ሰንበት ደግሞ በጣም ሰዓቱ ሄደ። ሲሄድ ሰዓቱ ማፈላለግ ጀመሩ። ከዛ ግን ማንም ሰው ያያት የለም። ማንም ሰው ከጠፋች እንግዲህ 13 ዓመቷ ማንም አይተናታል የሚል ሰው የለም። ጠዋት 12 ሰዓት ላይ ይሆናል ቤተክርስቲያን እንደሄደች ነው እነሱ የሚያውቁት። ያለቻቸው ነገር የለም። ሁሌም የተለመደ ነው። በዓል ሲሆን ቤተክርስቲያን ትሄዳለች።
ምን ቀን ነበር ሄደችው?
ቀኑን አላስታውስም፣ ብቻ ግን መስከረም 5 እንደሆነ ነው ቀኑን። እኔ
አይ በዓላት ቀን ከሆነ ብዬ
በዓል ነው መስከረም 5 አቡዬ ነው።
ያዌ።
አይ አቡዬ በዓል። ከዚያ በኋላ ምንም የሰማችሁት
ምንም የለም። የተንከራተቱ ፈለጓት።
እድሜዋ ስንት ነበር ግን በዛ ሰዓት?
18። የአስረኛ ከ9 ወደ 10 አልፋ ነበረ። አንድ አመት ወድቃ ነበር ዘጠነኛ ክፍል እና አስረኛ ወደ 10 ሁለተኛ አመት የወደቀች ነበር የመሰላቸው። ግን ከተወሰነ ጊዜ በኋላ ታናሽ ወንድም ያለ ዶክሜንቷን ሲያይ እንዳለፈች ነው ያወቀው። እና አልፋለች። ግን ምክንያቷ ምን እንዳልታወቀ በሰዓቱ እንደውም በዛን ሰዓት መመዝገቢያ 80 ብር ነበረ። 100 ብር ተሰጥታ ተመዝግቤ ያለው ብላ 20 ብር መልሳለች። እንደተመዘገበች ነበር እነሱ የሚያውቁት፣ ግን አልተመዘገበችም፣ አልፋለች።
እስኪ ደግሞ እርስዎ አባቷን ወይም የእርስዎን ወንድም ወክለው ነው የመጡትና
ማለት ያው ቤተሰቡ በጣም ነው ያዘነው። ያው በቅርባቸው ባህር ዳር ድረስ ከጎንደር ባህር ዳር ድረስ ሄደው ፈልገዋል። ብዙ ተንከራተዋል። በቃ አዝነው ወሽመጣቸው ቁርጥ ብሎ ሞተች ብሎ የሚያረዳቸውም የለም። እዚህ ቦታ ማየነት ብሎ የሚነግራቸው የለም። በቃ 13 ዓመት ሙሉ እንደተንከራተቱ አይናቸው እንደተንከራተተ ነው ያሉት።
የት ናቸው አሁን? እዛው ናቸው?
እዛው ናቸው። እነሱ ገበሬዎች ናቸው፣ እዛው ናቸው።
እስቴ ናቸው።
አዎ።
ቤተክርስቲያኒቷ ስሟ ማን ነው?
ጥርጥሪያት።
ጥርጥረት ሚካኤል።
ጥርጥሪያት።
አዎ።
እስቴ ግን ገደኛ ነው። ባለፈው ልክ ምናልባት አይታችሁ ከሆነ አንዲት ልጅ የጠፋችው ባህር ዳር ነበርና አባት ታሪኩን ሲነግሩን ብዙ ጊዜ ባህር ዳር ተመላልሼ ፈልጊያታለሁ አሉ።
እከታተላለሁ። እውነት ነው።
ከእናንተም ቤተሰብ ታሪክ ጋር ቦታውም
እስከ ሁመራ father አሁን እስከ ሁመራ ድረስ ሂዶ ፈልጓል። በአጋጣሚ እሱ ሰው ለስራ ሄደ ነው የሚሉት፣ ግን ወንድሞቹ አብረውት ነበሩ እና እሷን የምትመስል የሆነ ሴት ልጅ ሲያይ ተከትሎ ፊቷን አይቶ ነው የሚመለሰው አሉ። እናቴ በጣም በቃ በእንባ አይኗ በሽተኛ ሆነች። በቃ የእሷን እንባ ሲያይ በቃ እሱ መውጣት ፈለገ፣ ከቤት ወጥቶ በቃ ያልፈለገበት ቦታ የለም።
እግዚአብሔር ይስማችሁ።
እስካሁን ምንም መፍትሄ የለም።
ደግሞ የመጀመሪያ ልጅ ናት። በቃ
እኔ ክረምት ላይ ትምህርት ተዘግቶ ሂጄ ነበር። ሐምሌና ነሐሴ እዛ ነበርኩኝ። እሷ መስከረም 5 ልጠፋ ማለት ነው። ግን ምንም ነገር ያለችኝ ነገር የለም።
ያው እሷ እኔ ጋ ነው የምትኖረው።
እኔ በልጅነት
በልጅነቷ ነው እኔ ጋ መታ አዲስ አበባ ነው የምትኖረው። ያው ለክረምት ስትሄድ ያለችሽ ነገር አለ ወይ ምናልባት ስላት ምንም ያለችኝ ነገር የለም።
ለማንኛውም ደህና ትሁን ባለችበት ግን ትገኝ።
ጸሎታችን እሱ።
ስለዚህ ታሪኩ እንግዲህ እንደሚያሳየን ጥርጥሪያት ሚካኤል የመጨረሻ የሄደችበት ቤተክርስቲያን ነው። ታሪኩ እንግዲህ ሙሉ ነው። የቤተሰብ ናፍቆት አለ። እናትሽ በተለይ በጣም ይፈልጋሉ። ይኸው እንግዲህ ቤተሰቦች መጥተዋል። ካለሽበት አለሁ እንድትይ በጣም አደራ እንልሻለን። እሷንም የምታውቁ በሙሉ ደግሞ በተቀመጠው ስልክ ቁጥር እንድትጠቁሙን አደራ ለማለት እንወዳለን። ዛሬ ለቀረባችሁ ለሁላችሁም መልካም እድል እንመኛለን። አምላክ ቸር ያሰማ ለማለት እንወዳለን። ቅዳሜ ከሰዓት ሌሎች ፕሮግራሞቻቸው ይቀጥላሉ። አብራችሁን ቆዩ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።